ሰሞኑን ግን በጣም ዝምታ አብዝተሃል።
ከስራ ጋር በተያያዘ አንዳንድ ጉዳዮችን እያስተካከልኩ ነው።
በፊትም ከስራ ጋር በተያያዘ በጣም ተጨናንቀንና በዛ ልክ ተወጣጥረህ እንኳን እቤት ስትመጣ ለእኔም ለልጆችም ጨዋታ ትፈጥርልን ነበር እኮ።
አሁን ስራው እንደ በፊቱ ስላልሆነና ብዙም ስለቀዘቀዘ እንደ በፊቱ መሆን አልቻለም። በልቶ ለማደር ብዙ ማሰብ፣ ብዙ መስራት ያስፈልጋል። ስለዚህ የግድ ነው።
እውነቱን ለመናገር ለቤትህ ያለ ፍቅር በጣም ቀዝቅዟል። እኔንም እኮ በቅጡ እንኳን ካዋራኝ በጣም ሰንብተሃል። ግን በሰላም ነው?
አሁን ልጆችሽን ቤተሰቦችሽ ጋር ስለላክሽ፣ ነፃ ስለሆንሽ፣ ቤት ውስጥ ስለዋልሽ፣ ከጎረቤት ጋር እየዋልሽ ወሬ መብላት ማመንዠግ ሆነ ስራሽ። ስራ የሌለው አእምሮ ምንም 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 ቢያስብ አይገርምም።
ምን ሆነሃል እንዴ? ቁጣ ቁጣ ይበልህ እንጂ በጨዋነት ለጠየቅኩ ጥያቄ በጨዋነት መመለስ አለብህ። መመለስ ካቃተህ ዝም ብትል ይሻለኛል እንጂ ለመሳደብ አትንደርደር።
ምናልሽ? ምናልሽ አንቺ ሾካካ?
ሾካካ ነው ያልከው? ጭራሽ ወደ ለየለት ስድብ ገባህ።
ስሚ ስሚ፣ አንቺ እከካም፣ ከማንም ጎረቤት ጋር ተገናኝተሽ የምትቃርሚው ኖሬ እዛው ለብቻሽ። የልብ ልብ የሰጡሽ እነሱ ናቸው። ነግሬሻለሁ።
ዛሬ ምን ሆነሃል ግን? ደህና ነህ? አሁን የተናገርኩት ንግግር ይሄን ያህል ክብር የሚነካ ነገር ሆኖ ነው?
ምን ክብር? ምን አይነት ክብር? ብታቂ ሰው ያደረኩሽ እኔ ነኝ።
ውዱ ባለቤቴ ስለሰጠኝ ክብር በጣም አመሰግናለሁ።
ላስታውስሽ፣ ከገጠር የመጣሽ እኮ የቤት ሰራተኛ ነበርሽ። ከነዛ ጨቅጫቆች፣ ከነዛ እርኩስ እንደ ሰው ከማይቆጥሩሽ ሰው ፈንቅዬ ያወጣሁሽ እኔ ነኝ። ቢገባሽ ምን ታደርጊ፣ ሰው አደረኩሽ፣ ሚስት ብዬ ቁጭ አደረኩሽ አይደል? ጭራሽ አሁን አናቴ ላይ ወጣሽ። ጥሩ ካዋጣሽ ጥሩ።
የተናገርከው ሁሉ ትክክል ነው። አነጋገር ግን ትክክል አይደለም። አሁን የተናገርከውን በትህትናና በስነ ስርዓት ተናግረኸኝ ቢሆን ኖሮ አጨበጭብልህ ነበር።
አንቺ ሜትር ተኩል ምላስ አፍሽን ዝጊ። ይሄን ሰሞን እኔ ጋር አፍ ላፊ መካፈት ጀምረሻል። ነግሬሻለሁ።
ምን አድርጌው ነው ይህንን ያክል እኔን በጥላቻ የሚያየኝ? ምንስ በድዬው ነው እንዲህ የሚያንጓጥጠኝ? እንዲህ የስራ ሁኔታው በቀዘቀዘበት ጊዜ እንዳይበሳጭና ስሜቱ እንዳይጎዳ በፍቅር ከመስጠት፣ እሱን ደስ እንዲለው ከመጣር ውጪ፣ በትዳሩ እንዲደሰት በቤቱ እንዲረካ ከማድረግ ውጪ ይህንን ያህል በስድብና በንቀት ሊያዋርደኝ እንዴት ደፈረ? ምናልባት በስራ ሁኔታ ተበሳጭቶ ወይም ከጓደኞቹ ጋር ተጣልቶ ይሆን እንዴ? ቆይ እስኪ ነገ ለጓደኛው ማንደፍሮ ልደውልለትና የሚያውቀው ነገር ካለ ጠይቀዋለሁ። ሙሌ ቁርስ ደርሷል እኮ በልተህ ትወጣለህ።
አያስፈልግም፣ በቃኝ።
እኔ ሚስት እያለሁማ እንደ ወንደላጤ ባዶ ሆድህን አትወጣትም።
ሰው የሚልሽን ስሚ እስኪ። ስለ በቃኝ ነው። በቃ መብላት ስላልፈለኩ።
ምን በልተህ ነው የበቃኝ ጌታ?
መብላት ካልፈለኩስ ግዴታ አለበት?
ካልፈለግክ እሺ። ምን ተፈጥሮ ነው በዚህ ፍጥነት ይሄ ሁሉ መለዋወጥ?
Hello አቶ ታዬ።
Hello ሙሉዬ፣ እንደምን አደርክ ወዳጄ?
ሰላም ነኝ። በቃ ትላንት የተቀመጥንበት ካፌ እንገናኝ።
በጣም ጥሩ፣ እየመጣሁ ነው። እዛው እንገናኝ።
እሺ አቶ ታዬ፣ ቻው። እስኪ ቻው።
ቻው።
Hello ማንዴ፣ እንዴት አደርክ?
ሰላም ወለላይ፣ እንዴት ነሽ?
ደህና ነኝ ብዬ አልዋሽህም።
ምን ነው? ምን ተፈጠረ?
እባክህ ጓደኛ ሰሞኑን ጸባዩ ተቀያይሯል። ጭራሽ የማላውቀው ሰው እየሆነብኝ ነው።
ከምርሽ ነው? ማለት ከመቼ ጀምሮ?
ይህን ሰሞን ነው።
ምን ሆኖ ይሆን?
ምን አውቄ። ከመሬት ተነስቶ ይነጫነጫል፣ ዝም ብሎ ይሰድበኛል። እኔን እንኳን ሲያናግረኝ በንቀት ነው የሚያናግረኝ።
እኔ ደግሞ ምን ሆነ ብዬ እጨነቃለሁ። ቢቸግረኝ ነው አንተ ጋር የደወልኩት የምታውቀው ነገር ካለ ብዬ።
የሚገርም ነው። በእርግጥ ሰሞኑን ተገናኝተን ስለማናቅ ምን እንደሆነ ራሱ አላውቅም።
እሺ፣ የምጠረጥረውስ ነገር የለም?
አንድ ሁለቴ ደውዬለት እንገናኝ ብዬው ነበረ፣ ግን ሰሞኑን busy ነኝ ምናምን አይመቸኝም ብሎኛል።
ምን busy የሚያደርግ ነገር አለ? ሰሞኑን ስራ የለም ምናምን እያለ ሲያወራ ነው የሰማሁት።
ታዲያ ስራ ከቀዘቀዘ ምን busy ሊያደርገው የሚችል ነገር ተገኘ ታዲያ?
በጣም ግራ የሚያጋባ ነው ማንዴ፣ በጣም እየጨነቀኝ ነው።
አይዞሽ አይዞሽ፣ ምንም አትጨነቂ። አንቺ ምንም አታስቢ። እኔ ያለበት ቦታ ድረስ ፈልጌ አገኘዋለሁ።
እሺ።
ሁሉንም ማስረጃዎች እርስዎ ባስተዋወቁኝ ሰው አማካኝነት አስጠፍቻለሁ። ከዚህ በኋላ እርስዎንም እኔን የሚያሳስበን አንዳችም ጉዳይ የለም። ምንም የባለቤትነት ማረጋገጫ ነገር አይገኝም።
ምናልባት ቤት ውስጥ ግብር የተከፈለባቸው ደረሰኞች እንዳይገኙ መጠንቀቅ አስፈላጊ ነው።
እሱን ለእኔ ተውት። ሁሉንም ማስረጃ በሚገባ አጠፋፍቻለሁ። አንድም አንድም ማስረጃ አታገኙም። እሱን በእኔ ተውት።
ጥሩ። ምን የምረዳህ ነገር አለ?
ምንም የለም አቶ ታዬ። ምናልባት ከዚህ በኋላ ምናልባት እሷም ጋር በቅርቡ ስለምንለያይና የሀብት ክፍል ጥያቄ የምታስነሳ ከሆነ ግንባሩን ሳያጥፉ ቤቱን ለእኔ እንዳልሸጡልኝና እስካሁን ቤቱ የእርስዎ እንደሆነ ተሟግተው ማሸነፍ መቻል አለብዎት።
ማለፊያ የሆነ ወረታዬስ ለእኔ ምንድን ነው?
ምንም ስጋት አይግባዎት አቶ ታዬ። ጉዳዩን በተረጋጋ መንፈስ እንጨርሰው እንጂ ምንም ችግር የለም። ለእርስዎ እጄ አይታጠፍም።
ከአሁን በኋላማ እጄ ገብተሻል። እንደ ቦይ ውሃ የምመራህ እኔ ነኝ። ልጄ ሙሉዓለም፣ አንተ ቀላል እንዳደረግከው ነገሩ ቀላል አይደለም። ሃይማኖቴም ሕሊናዬም ከሚለኝ አፈንግጬ በአደባባይ ባለመሬት እንዲሁም በፍርድ ቤት ታላቁን መጽሐፍ ቅዱስ ግጥም አድርጌ መትቼ ዓይኔን ግንባር ያድርገው ብዬ ምዬ ልገዘት ነው።
ይህ ሽማግሌ ቀላል ሰው አይደለም። ዶክመንቱን ካጠፋሁለት በኋላ እጁ ላይ እንደወደኩ ሲያውቅ ነገር ማድበልቦል ጀምሯል። ምንም ችግር የለም አቶ ታዬ፣ በእኔ ይሁንብዎት። ከሐር በለሰለሰ መንገድ ሁሉን ነገር እንጨርሰዋለን። ስጋት አይግባዎት።
አዎ፣ እንዲህ ድንብርብርህን አውጥቼ ልክ ካላስገባሁ አንተን አልችልም። ሙልዬ፣ ያው ከልጅነት ጀምሮ አውቃለሁ። አንዳንዴ እንደ አሳ ሙልጭልጭ የሚለውን ባህሪህን ጠንቅቄ አውቃለሁ።
ያው ኑሮዬን ለማሸነፍ እንደ ሁኔታው እንደ ጊዜው በዚህም በዛ መጠፍጥፍ እላለሁ እንጂ እርሶም ያውቁኛል። ባህሬ ልክ እንደ ወርቅ የነጠረ ነው።
አቶ ሌቦ፣ ምን እንደ ወርቅ ትነጥራለህ? ያው በኋላ እሰጥ አገባ ውስጥ እንዳንገባ ብዬ ነው።
ሰጣ ገባ ጭራሽ። አረ መደፋፈር። ግድ የለም፣ የሚሆነውን አሳይሃለሁ። ግድ የለም፣ ግድ የለም ጋሽ፣ ሁሉን ነገር ለእኔ ተውት።
ይቅርታ አድርግልኝና ሙሉ አለም፣ ሚስትን ለምን ለመፍታት ፈለግ? ሌላ ወደድክ እንዴ?
ይቅርታ አድርጉልኝ፣ እሱ የእኔ ጉዳይ ነው፣ ለእኔ ተውት።
እንዲያው ከአንተ ከመጣ ብዬ እንጂ ከዚህ ከቡና ቤት ባለቤት ጋር ግንኙነት እንዳለህ ጠንቅቄ አውቃለሁ። በሉ እንግዲህ እናንተ ተጫወት፣ እኔ ልሂድ።
ኧረ ማንዴ ቡና እንኳን ላፍላ በእናትህ።
ኧረ በእውነት በእውነት ምንም አያስፈልግም። ከምር አሁን ጠጥቼ ነው የመጣሁት።
የምርህ ነው?
አዎ አዎ፣ በእውነት አመሰግናለሁ። ምንም ችግር የለውም።
እሺ አቶ ወንድፍሮ፣ ምን ነገር ጣለ?
ጠዋት እንድናወራ ፈልጌ የምትገኝበት ቦታ መጥቼ ነበረ። ልታወራኝ አልቻልክም። ተጣድፈህ ሄድክ።
አዎ፣ ስራ ላይ ነበርኩ።
ምን ነው? አይ እንድታደፍ የሚያደርግ ስራ ከመጣማ ጥሩ ነው።
እንደዛ ነገር።
ምን ነው ሰሞኑን ስደውልልህ በአግባቡ እያወራኝ አይደለም። እንገናኝ ስልህም ፈቃደኛ አይደለም። እየሸሸኝ ነው። ምን ነው የተፈጠረ ነገር አለ እንዴ?
መስሎ ነው እንጂ ሁሉም ሰላም ነው። ሁሉም ሰላም ነው።
ሙሌ፣ ነገሮችን አድበስብሰን ባናልፋቸው እንደ ቤተሰብ ብናወራ ጥሩ ነው። ችግር ካለ ደግሞ መፍትሄ ብንፈልግ አድበስብሰን ባናልፈውም የተሻለ ነው።
ምን እያልክ ነው ወዳጅ? ምንም ችግር የለም እያልኩ እኮ ነው። ምንም ችግር የለም።
ድብብቆሹን ተወውና በቁም ነገር ብናወራ ጥሩ ነው።
ደግሞ ምን አለች ይቺ እባብ? ዝም ብለሽ ወሬ ታመላልሻለሽ አይደል? አንቺ ወናፍ! ምን አባሽ ጎሎብሽ ነው?
ሙሌ፣ ስድቡ ይቆየን። እኔ የታመመውን ቤታችን እናድነው ነው ያልኩት። ትልቅ ሰው ደግሞ አይሳደብም።
ሙሌ፣ በዚህ በጨለማ የመጣሁት ከአንተ ጋር ለማውራትና ችግር ካለ ደግሞ እንድነጋገርበት ነው።
በቃ ምንም የምንነጋገርበት ጉዳይ የለም።
እሺ፣ ቅድም ከአቶ ታዬ ጋር ተገናኝታችሁ ያገኘኋችሁ በምን ጉዳይ ነው?
እሱን መግለጽ አስፈላጊ ነው። የዚህ ቤት ባለቤትና አከራይ እሱ ነው። ትንሽ ሳንቲም ጎሎ የነበረና አስተካክልልኝ ብዬ እያነጋገርኩት ነው። ሌላ ምን ተፈጠረ?
የምን የቤት ኪራይ? ቤቱን ገዝተኸው አይደል እንዴ?
ገዝቼው ነበር። ውሉን አፈረስ ነው፣ ገንዘቤን ተቀበልኩ። አለቀ። ከዛ ጠፋሁት። አሁን ቤቱ የእሱ ነው።
ምን ለማለት ፈልገህ ነው? ቤቱን እኮ እኔ እናንተ አይተነው ወደነው ማንደፍሮ ጓደኛችን አይቶ ተስማምቶበት የገዛ ነው ቤታችን ነው።
ሲቸግረኝ ውል አፍርሼ ገንዘቤን ማስመለስ አልችልም?
ቢሆንስ እኔ ማማከር አልነበረብህም ወይስ እኔ አይመለከተኝም? እስኪ ንገረኝ።
የምታወራው ምንም ሊገባኝ አልቻለም።
እኔን ማማከር አንቺን ምን አግብቶሽ? እኔ ባፈራሁት ንብረት ላይ ገብተሽ ባለቤት ባለቤት ታጫውትሻል? ኮተታ
እንዴ! በቃ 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 መሌ በቃ አሁን መሽቷል። በዚህ ጉዳይ ዛሬ ተነጋግረን የምንፈታው አይደለም።
እሺ፣ ይህን ያህል ተጨናንቀን እንገናኛለን። ምን ጉዳይ ነው?
ሙሌ፣ ህይወት ላይ እያደረክ ያለው ነገር ትክክል አይደለም። ትዳርንም እንዲፈርስ ዋልታውን እየነቀነቅከው ነው። የምትሆነውም የምታወራውም እየገባኝ አይደለም።
ማንዴ አትድከም። የኔና የእሷ ትዳር አክትሞለታል። ከዚህ በኋላ ከእሷ ጋር አብረን መቀጠል አንችልም። ከእንግዲህ በኋላ የፈረሰ ትዳር የሚቆም አይሆንም። በቃ አብቅቶለታል።
ቆይ ምክንያት ምንድን ነው? ከመሬት ተነስተህ ዝም ብለህ ጭራቅ ትሆናለህ እንዴ?
ለመነሳት ሁላችንም ከመሬት ነው የተነሳነው። ግን እኔ ጭራቅ አይደለሁም። ትዳር ክቡር ነው እያልኩ የማልፈልገውን ሰው ተሸክሜ መኖር አልፈልግም።
እሺ ቢያንስ ለልጆች እንኳን አታስብላቸውም?
ምን ይሆናሉ? ከአያቶቻቸው ጋር ተንቀባሮ ይኖራሉ።
እሺ ስለ ቤቱ ጉዳይ አውራኝ እስኪ።
ተናገርኩ እኮ፣ ቤቱ የአቶ ታዬ ነው። እኔና እሷ እንፋታለን፣ አበቃ። ምንም አይነት የሚመለከታት የምታገኘው ንብረት የለም።
እየሄድክበት ያለው መንገድ ትክክል አይደለም። ከወለላ ጎኑኜ ደግሞ እጋፈጣለሁ።
ነገርኩ፣ ምንም አይነት document ከፈለክ ሁለተኛ ሚስት አድርገህ አግባት።
ወለላይ ነሽ። እንግዲህ ችግሩን ማጋነን ሳይሆን መፍትሄውን መመልከት ይቻላል።
ምን አይነት ክፋት ነው ግን እንደዚህ ሰው ላይ እንዲጨክን ያደረገው? ምን አጎደልኩበት? ምን አሳጣሁት? ቤቴን ቤቴን ባልኩኝ፣ ዝቅ ብዬ በኖርኩኝ ነው ራሴ መጣሌ ነው።
ሙሉ ዓለምን ከልጅነት ጀምሮ አውቋለሁ። ጥሩ ይመስልና የሆነ ሰዓት ደግሞ የማይታወቅ ጸባይ ሲገለጥበት ታይዋለሽ። አምነሽው ልብሽን ስትሰጪው ይገለብጥሽና እንደ ቄጤማ ይረግጥሻል።
ታዲያ እንዴት ይሄን ያክል ጊዜ ከአንተ ጋር ጓደኛሞች ሆናችሁ? እንዴትስ አልነገርከኝም?
በቅርበት ስለማውቀው ያው ሰው በእድሜው ይቀየራል ብዬ ባህሪውን ችዬ ኖሬያለሁ። ግን እሱ የሚለወጥ አይነት ሰው አይደለም።
እሺ አሁን የት አባቴ ነው የምሄደው? ቤተሰቦቼ ጋር ገጠር እንዳልሄድ እዚህ ያለውን የፍርድ ቤት ጉዳይ ማን ይከታተልልኛል? እንዴት አድርጌ ይከታተለዋለሁ?
አይ ቤተሰቦችሽ ጋር ወደ ገጠር መሄድ የለብሽም እንዴ። ምን ሆነሻል? እኔ ቤት እየኖረ ጉዳዩን አብረን እንከታተላለን። እንደውም ባይሆን ተዘጋጅ፣ ነገ እኔ ቤት መጥተሽ መኖር ትጀምሪያለሽ።
ማንዴ ምን እንደምልህ ግን አላውቅም። የምር በጣም ነው የማመሰግነው። እግዚአብሔር ይስጥልኝ።
ሰው የላትም ብሎ ነው አይደል የሚረማመድብሽ? ግን አይችልምሽ። አብረን እንጋፈጠዋለን። አይዞሽ፣ አዲስ ነገር ካለ ደውይልኝ። አይዞሽ።
ጉዳዩን እንደጠነከረ ብረት ተሟግተን በርትተን አሸንፈናቸዋል።
ተሟግተን አሸነፈልኝ በለኝ እንጂ እንዴት አለ። ራሴን አዋርጄና ክብሬን ሸጬ እኮ ነው ለዚህ ድል ያበቃው።
ይሄ ቡጃርት የሆነ ሰውዬ በቀላሉ ላይፋታኝ ነው እንዴ? ያው ከጎነት ትንሽ ተፍ ተፍ ብያለሁ ብዬ ነው እንጂም ዋናውን ስራ የሰራው አንተ ነህ።
ከእንግዲህ ማምለጫ ያለህም ወዳጄ፣ ለሚስት ያራራ ሰው እኔም ቅንጣት ለአንተ አራራለሁ። እንደዛ በል እንጂ ሙሉ አለም። የአንበሳውን ድርሻማ ወገቤን ታጥቄ በጩኸቴ እውነትን የያዝኩ መስዬ እያስደነበርኩ ድል የመታሁት እኔ ነኝ።
ኧረ አንበሳ ይብላ። ይሄ ቋቋቲያም ሽማግሌ አልቻልኩትም። ጥሩ፣ ያው ቤቱን የሚገዙ ሰዎች አሁን ይመጣሉ። ከተሸጠ በኋላ የሚገባህን ነገር አደርጋለሁ። ችግር አይግባ።
እያበልጦ በምንም በምንም በእጄ የገባውን እድልማ እንዴት እንደምጠቀምበት ጠንቅቄ አውቃለሁ። ሙሉ አለም፣ ከዚሁ ነገሩን እያጠራ ነው እንሂድ። ኋላ ነገሩ ካለቀ በኋላ ሰጠ አገባ እንዳንገባ ብዬ ነው።
ምንድን ነው የምትለው አቶ ታዬ? የምትናገራቸው ነገሮች እየገቡኝ አይደለም። ስሜቴን እየተቆጣጠርኩ ነው እንጂ አንዳንድ ነገሮች ግን ያበሳጫሉ።
እንዲህ ነገሩ ድፍርስ ብሎ እንዲጠራ ማድረግ ነው። ምን ማለት ነው ልጅ ሙሉ አለም? የምን ሳወኩሽ ናኩሽ ነው? እንደ ሕፃን ልጅ በከረሜላ ልደለኝ ትፈልጋለህ? እንግዲህ ከሰፈር የተከበረ ሽማግሌ መሆን አልችልም። ገባህ? ከዚህ በኋላ የሰራሁትን ነውር ሁሉ ያውቃል። ለንዋይ ራሴ መሸጤን ለሽምግልና እንኳን እኔን የሚልከኝ የለም። ከዚህ በኋላ ሙሉ ሰው አይደለሁም።
አዎ ግማሽ ሰው ነህ። የሚገባህን አደርጋለሁ አልኩኝ። ለምንድን ነው ይሄን ያህል የምትንፈራገጥብኝ? ይበቃሃል የሚልህን የሚገባህን እኔ ራሴ አስቤ እሰጥሃለሁ። ያንተ ባልሆነ ነገር በተከበርኩበት እየተከበርኩ እያልክ ራስህን አታዋድ።
ይችን ጥጃ ልክ የማስገባበት አሁን ነው። ዙሩን ማክረር አለብኝ። አሁን እንዴት መከፋፈል አለብን የሚለውን መወሰን ያለብን ተመካክረን ነው።
ይችን ይወዳል ሰውየው። ምንድን ነው መከፋፈል? የምን መከፋፈል ነው? ምን አባህ ነው የምታወራው?
አንተ ውርጋት፣ በሚስት ላይ እንደፈለክ እንዳደረክበት በእኔ ላይም ልትጫወትብኝ ትፈልጋለህ? ስማኝ፣ ቤቱ ከተሸጠ ግን እኩል እንካፈላለን። አለበለዛ ግን ውርድ ከራሴ።
ተጫወተብኝ ይሄ የውሻ ልጅ። ቤቱ ተሽጦ እኩል እንካፈላለን ይበለኝ። መዥገር ሰራልኝ። እንዲህ እንደሰራልኝ እሰራለታለሁ። የማደርገውን እኔ ያውቃለሁ።
ወለላ፣ የጀመርሽው ስራ እንዴት ነው? እየለመድሽ ነው?
አሁንማ ለመድኩ። 6 ወር ሞላኝ እኮ።
ኧረ ስራው እንዴት ነው?
ጥሩ ነው ይመስገን። ልጆቼ እየናፈቁኝ ተቸገርኩ እንጂ እኔማ ምን ሆናለሁ ብለህ ነው። በጣም ደህና ነኝ። የሚገርምህ ግን አንዳንዴ ቁጭ ብዬ ሳስበው ምን አለበት ህይወቴ ተስተካክሎልኝ ከልጆቼ ጋር ብኖር እላለሁ።
አይዞሽ፣ ሁሉም በጊዜ ይሆናል እንግዲህ።
እኔ የምልህ ማንዴ፣ የሙሌ ነገር ግን እንዴት ሆነለት? አግኝተው ታውቃለህ?
አይ ወለላ፣ እኔማ ወደዚህ ችግር ውስጥ ሳይገባ በፊት ነበር አጥብቄ ላገኘው የፈለግኩት። እሱ ግን የሚሄድበት መንገድ ትክክል እንዳልሆነ ስለሚያውቅ ይሸሸኝ ነበር። አሁንማ ጨርሶ ሊያየኝም አይፈልግም።
በእኔ ላይ ያደረገው ነገር አሳፋሪ ቢሆንም እኔ ግን ይቅር ብየዋለሁ። ንጹሕ ሕሊናና ለስራ ተነሳሽነት ስላለኝ ሁለቱ ለእኔ በቂ ናቸው። ለጊዜው ከልጆቼ ጋር አብሬ መኖር ባልችልም አንተ እንዳልከው ለሁሉም ጊዜ አለው።
አንቺ የተባረክሽ ሴት ነሽ። ፈጣሪ የልብሽን ቅንነትና መገፋትሽን አይቶ እንደሚክስሽ አልጠራጠርም።
Hello፣ ትሰማኛለህ? ያን ቆሽቋሻ ሽማግሌ የመጨረሻ የምንገላገልበት ሰዓት ነው። እያንዳንዱን እንቅስቃሴ ተከታትዬ ልኬልሃለሁ። ጭራሽ እኩሌታውን መካፈል ይፈልጋል። የቤቱን ቁጥር ያለበትን አድራሻ እነግርሃለሁ። መውጫው ላይ ጠብቅ፣ እዛው ድፋው። እንዴት ነሽ? አለሁልሽ የኔ ቆንጆ። ለአንቺና ለእኔ ህይወት ሲባል ነዋ ለኑሯችን መስተካከል። እንዴት አይገባሽም? ምን ሆነሻል የኔ ፍቅር? ለምንድን ነው እንደዚህ የምትለዋወጭብኝ? ለአንቺ ስል እኮ ነው ይህን ሁሉ ዋጋ እየከፈልኩ ያለሁት። ትዳሬን ልጆቼን እየበተንኩ ያለሁት እኮ ለአንቺ ስል፣ ለአንቺ ካለኝ ክብር፣ ለአንቺ ካለኝ ፍቅር የተነሳ ነው። ምን ጭራሽ አላውቅም። እኔ አታውቂኝም። ቆይ ቆይ አንድ ማንዴ እንዴት ነህ አባ?
ሙሌ እንዴት ነህ? ደህና ነህ?
ደህና ነኝ እንዴ? እንጃ እንጃ። እኔ በፍጹም ደህና አይደለሁም። ደህና አይደለሁም ማንዴ። እኔ በፍጹም ደህና አይደለሁም።
ቆይ የት ነው ያለው? እንገናኝና እናውራ እንዴ።
የማወራበትና የምመካከርበት ጊዜ አሁን አይደለም። አሁን ሁሉም አልፏል። በጸጸት መቃጠል፣ በሐዘን መንገብገብ ሆኗል ስራዬ።
ሙሌ ሙሌ፣ ይኸውልህ፣ ቆይ ቆይ፣ ያለበት ልምጣና እናውራ። የት ነው ያለው? ንገረኝ ያለህበትን።
አይ ማንደፍሮ፣ አሁን ለሁሉም ጊዜው አልፏል። ከ5 ደቂቃ በኋላ ከዚህ በኋላ ሙሉዓለም የሚባል ሰው ህልውናው ያበቃለታል። ፍርዱን ሊቀበል ወደ አምላኩ ይሄዳል።
Hello hello፣ ሙሌ ይኸውልህ፣ ስማኝ አንዴ አንዴ ስማኝ፣ ተረጋጋ።
ደህና ሁን ጓደኛዬ።
አይ ሙሉ አለም ራሱን ያጠፋል ብዬ አስቤም አላውቅም ነበር፣ ግን ሆነ። የቤተሰቡን መበተን ባልወደውም አማራጭ ስላልነበረኝ ለገንዘብ ስል ያደረግኩትን አድርጌያለሁ። በአንድ ሰው ቤት መፍረስ ሌላው ቤት ይቀናል። ደጋግሞ ቢያስብ ይህ አይፈጠርም ነበር። ከመቁረጡ በፊት አስሬ ቢለካ ራሱን ለማጥፋት ባልቸኮለ ነበር።